بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ሚስጥረ ሰላት የተሰኘው ፕሮግራማችን ነው። ባለፈው ፕሮግራም فقدان الخشوع وبعض علامات ذلك በሚል ርዕስ ላይ ነበር ያቆምነው። ገጽ 12 ኪታቡን ይዛችሁ ለምትከታተሉ፣ فقدان الخشوع ለአላህ መመሰጥን በሰላት ውስጥ ማጣት ወይም ደግሞ አለመኖር፣ የዚህ ደግሞ የኹሹዕ መታጣት ምልክቶች፣ አንዳንድ ምልክቶችን የምናይበት ነው በዚህ ርዕስ ስር ኢንሻአላህ። وقد أخبر النبي صلى الله عليه وسلم፣ ረሱል صلى الله عليه وسلم ተናግረዋል ወይም ተንብየዋል። أن أول علم يرفع من الأمة الخشوع። አዎ፣ በሰው ልጅ ታሪክ ወይም በዚህ ኡመት፣ በረሱል صلى الله عليه وسلم ኡመት ውስጥ፣ በረሱል صلى الله عليه وسلم ማህበረሰብ ውስጥ የመጀመሪያው አላህ سبحانه وتعالى ከውስጣቸው የሚያነሳውና የሚወስድባቸው ምንድነው? ኹሹዕ ነው ሲሉ ተናግረዋል። ኹሹዕ ለአላህ መመሰጥ ማለት ነው። كما في الطبراني بسند صحيح፣ በጠበራኒ ዘገባ እንደተዘገበው ማለት ነው። አልባኒ ሰሒህነቱን ባጸደቁት في صحيح الجامع፣ حتى تدخل مسجد الجماعة فلا تجد فيهم خاشعا። መስጂድ ስትገባ መስጂዱ ጢም ብሎ ሞልቷል። ማሻ አላህ ጀማዓው ብዙ ነው። ነገር ግን አንድ እንኳን ለአላህ ተመስጦ ሰላቱን የሚሰግድ ሰው እስከማታገኝ ድረስ ኹሹዕ ከምድር ትነሳለች ወይም ከማህበረሰብ ውስጥ ትሞሸለቃለች በሚል ተናግረዋል ማለት ነው። ولا شك أن عدم الخشوع في الصلاة قد غلب على حالنا። ተጨባጫችንን ብንመለከት እንግዲህ ይህ ምንም ጥርጥር የሌለው ነው። أن عدم الخشوع ለአላህ አለመመሰጥ በሰላት ውስጥ في الصلاة قد غلب على حالنا። አዎ፣ ሁናቴችን ሁሉ በዚህ የተዋጠ እንደሆነ እንመለከተዋለን። وهو أمر خطير جدا፣ እንደ ቀላል የሚታይ ሳይሆን በጣም አደገኛ ጉዳይ ነው። لأنه دليل على نقص الإيمان وبالتالي عدم الفلاح። ለምን? ይህ የኢማን ጉድለትን አመልካች ነው። ኢማናችን የተጓደለ ወይም ደካማ መሆኑን የሚያመለክት ነው። وبالتالي عدم الفلاح ደግሞ ኢማንህ ደካማ ሆነ ማለት ከምንፈልገው የምንጠበቅና የምንመኘውን የምናገኝበት probability ወይም እድሉ የጠበበ እንደሆነና ፈላህ የማናገኝ መሆናችንን የሚያሳይ ነው ወይም የሚጠቁም ነው። وإذا أردت أخي أن تعلم هل أنت من الخاشعين፣ ወንድሜ ሆይ፣ እህቴ ሆይ፣ በሰላትሽ ውስጥ፣ በሰላት ውስጥ ከኻሺዎች ወይም ለአላህ ከሚመሰጡት ነኝ ወይንስ አይደለም የሚለውን ራስን መገምገምና ማየት ከፈለክ፣ መመዘን ከፈለክ፣ فكن صريحا مع نفسك፣ ከራስ ጋር ግልጽ ሁን። ራስን መቼም መዋሸት አይቻልም። وأجب على هذه الأسئلة፣ እነዚህን የሚከተሉትን ጥያቄዎች ለራስህ መልስ ለመስጠት ሞክር። Comment ላይም እንድትሰጡ አይደለም አሁን የምንፈልገው፣ ግን ራሳችንን እንጠይቅና መልሱን ለራሳችን እንስጠው። የዛን ጊዜ ኻሺዎች ነን፣ በአላህ እንመሰጣለን፣ ለአላህ እንመሰጣለን ስንሰግድ ወይንስ አይደለም የሚለውን በትክክል እንረዳለን ማለት ነው። ጥያቄው ምንድን ነው? هل تشعر وأنت في الصلاة፣ በሰላት ውስጥ ነህ፣ በሰላት ውስጥ ነሽ፣ ይሰማሻል፣ ይሰማሃል? أنك نسيت الدنيا ومشاكلها ومشاغلها፣ የዱንያን ስንክሳር፣ የዱንያን ጉዳዮች፣ የዱንያን ችግሮችን በአጠቃላይ የረሳህ እንደሆነ ውስጥ ይነግርሃል፣ ውስጥ ይሰማዋል። وتمثلت لك الآخرة وأهوالها وشدائدها፣ አኼራ ደግሞ ልክ እንደ ቪዲዮ ወይም ደግሞ እንደ እንትን ከፊት ለፊት ገጭ ብላ የአኼራን ስቃይ፣ እንግልት፣ የአኼራን መከራና ሰቆቃ ወይም በዛ የሚገጥምህን አደገኛ የሆነ ፈተናዎችን በአይነ ህሊና ልትቀርጻቸው ወይም ደግሞ ፊት ለፊት ልታመጣቸው የቻልክ ይመስልሃል? ራስህን ጠይቅ፣ ራስሽን ጠይቂ። هل تشعر براحة نفسية تغلب على همومك وغمومك فتنساها? ሰላቱ ስትገባ ወይም ሰላት ስትሰግድ የሚሰማህ ስሜት አለ? براحة نفسية፣ የመንፈስ እፎይታ፣ የመንፈስ እርካታ ይሰማሃል? ይህ የመንፈስ እርካታና እፎይታ تغلب على همومك وغمومك፣ ጭንቀትህን ሐሳብህን ሁሉ የሚያስረሳ ሆኖ አግኝተኸዋል? ይህንንም ራስን ጠይቅ። هل تتمنى أن تطول الصلاة ولا تنقضي? እስቲ እንደው ሰላት ስትሰግድ ሰላቱ ባያልቅና በጣም ቢረዝም የምትደሰትበት ሁኔታ ነው ያለው ወይንስ ቶሎ ባለቀልኝ ነው የምትለው? ምኞትህ ምንድን ነው? ሰላት ስትሰግድ ቶሎ ባለቀ ኢማሙ አስረዘመው ነው የምትለው ወይንስ አሳጠረው ብለህ መርዘሙን ነው የምትመኝ? أم أنك تتمنى الخروج منها بسرعة وكأنك تريد أن تتخلص منها? ወይስ ቶሎ ከሰላቱ መገላገልና የሆነ ነገር ከራስ ላይ እንዳወረድክ ወይም ሸክም እንዳወረድክ ነው የሚሰማ? ቶሎ ከሰላት ለመውጣት ነው የምትፈልገው? እስቲ ራስህን ጠይቅ፣ ራስሽን ጠይቂ። هل تشعر وأنت في الصلاة በሰላት ውስጥ አንተ ሆነ በሰላት ውስጥ ሆነህ ሳለ أنك بين يدي الله تعالى يستقبلك بوجهه፣ አላህ ፊት እንደቆምክና አላህ በቀጥታ እያነጋገረህ እንደሆነ፣ አላህን እያናገርከውና እየጠየቅከው እያወራኸው እንደሆነ ተሰምቶ ያውቃል? ይህ አይነት ስሜት ተሰምቶ ያውቃል? هل تتأثر بالصلاة والقرآن فيخضع قلبك وتبكي عينك? ሰላት ውስጥ ሆነህ በምትቀራው ቁርአን ወይም በምታደምጠው ኢማምም ከሆነ ተከትለህ የምትሰግደው ቀልብህ እንደው ተጽዕኖ አድሮበት ያውቃል? ወይም ተጽዕኖ ያድርበታል ስትሰግድ? ተጽዕኖ ያድርበታል ስትሰግጂ? فيخضع قلبك وتبكي عينك፣ ቀልብህ ለአላህ ተዋድቆ አይንህ የሚያነባ ነው ቁርአንን በምታደምጥ ጊዜ? ራስህን ጠይቅ ይላል። ራስሽን ጠይቂ። هل دفعتك صلاتك لترك ما أنت عليه من الفحشاء والمنكر والحرام? ሰላትህ 40 ዓመት የሰገደ አለ እኛ ውስጥ፣ 60 ዓመት የሰገደ አለ፣ 10 ዓመት፣ 20 ዓመት። ሁሉም እንግዲህ ራሱን ያውቃል። እድሜውን ሁሉም ራሱን ያውቃል፣ በእድሜው ምን ያህል እንደሰገደ። በዚህ ሁሉ ዓመት ውስጥ ሰላትህ አንተ ካለህበት መጥፎ፣ አጸያፍ፣ ሐራም የሆኑ ድርጊቶችና አመለካከቶች፣ በአጠቃላይ ፈዋሒሽ መጥፎና አጸያፍ የሆኑ ነገሮች ሁሉ ሊጠብቅህ ይችላል ሰላትህ? ወይንስ አንተ ከሰላት ሳትወጣ ሰላት ውስጥ እያለህ ራሱ የሐራም ነገር ነው የምታስብ? ለሐራም ፕሮግራም ነው እያያዝክ ያለኸው? ከሰላት ስወጣ እንዲህ አድርጌ አጭበርብሬ አታልዬ ዚና ሰርቼ ኸምር ጠጥቼ ነው ወይ የምታስበው? ከነዚህ ነገሮች ከልክለውሃል ወይ ነው። إن كان الجواب بنعم፣ እነዚህ ጥያቄዎች እንግዲህ ለአንተ ምላሻቸው እውነተኛ ሳትዋሽ፣ ራስን መዋሸት አይቻልም፣ ራስን ማታለል አይቻልም። ጥያቄ የተጠየቅከው ለራስህ ነው መልስ እንድትሰጥ የተፈለገው እንጂ ለሰው አይደለም። እናም ይህ መልስሽ نعم ከሆነ፣ አዎ ከሆነ ወይም positive ከሆነ ምላሽ فاحمد الله تعالى፣ አትኮፈስ፣ አላህን አመስግን። አላህ ይህንን ትልቅ ጸጋ ሰጥቶሃልና። واسأله الثبات፣ እንደው አላህን እንደውም አዘውትረህ ጽናቱን ጠይቀው። والتوفيق፣ ወደፊትም ለመልካም ነገር እንዲገጥምህ ተማጸነው። فأنت في أعظم نعمة፣ ለምን ከኒዕማዎች ሁሉ ከጸጋዎች ሁሉ ትልቅ ጸጋ ውስጥ ነው ያለው አንተ። የፈለገ ቤዛ ቤስትን የሌለ መናጢ ድሃ ብትሆንም፣ በሽተኛ እንኳን ብትሆን፣ ምንም የሌለህ ብትሆን፣ ይሄን ካገኘህ ታመህም ሰላትህ በዚህ ሁኔታ ከሆነ የምትሰግደው፣ ድሃም ሆነህ ምንም መናጢ ድሃ ምንም የሌለህ ችግር ውስጥ በጣም መከራ ውስጥ እያለህም ሰላትህ እንደዚህ ይህንን ጸጋ የሚሰጥህ ከሆነ በእውነቱ ትልቅ ባለውለታ ነህ አንተ ማለት ነው። አላህ Subhanahu Wa Ta'ala ለአንተ ውለታ ውሎልሃል ማለት ነው። عفوا። وإن كان الجواب بلا وهو الغالب፣ አብዛኛው እንግዲህ ምላሻችን የምንሆነው አንድ ቁጥር ከራሴ ጀምሮ ይህ ምላሻችን لا የሚል ነው። አይ እንደዛ አይደለም የሚል ነው መቼም ምላሻችን አብዛኞቻችን። አዎ لا ከሆነ አይ እኔ ሰላት ይሄንን ሁሉ ትሩፋት አላስገኘልኝም፣ በሰላት ውስጥ እንዲህ አይነት ባህሪ የለኝም ከሆነ ምላሻችን አብዛኞቻችንም ያ እንደሚሆን ነው ምላሻችን። فاعلم أنك على خطر፣ አደጋ ላይ እንደሆንክ ተረዳ፣ አደጋ ላይ እንደሆንሽ እወቂ። وأن صلاتك ناقصة፣ ሰላትህ ደግሞ የተጓደለና በጣም የተጨረማመተ እንደሆነም እወቅ። وقد أخبر النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ተናግረዋል። أن العبد يخرج من صلاته፣ አንድ ሰው ሰላት ሰግዶ ሰላቱን ይጨርሳል ወይም ከሰላት ይወጣል፣ ሰላቱን ጨርሶ ሰላቱን ያጠናቅቃል። ولم يكتب له إلا نصفها፣ የሰላትን ትሩፋትና አጅር ምንዳ ደሞዝ ግማሹን እንጂ ያልተጻፈለት ሆኖ ሰላቱን ያጠናቅቃል ይለዋል። أو ربعها፣ እንደውም አንዳንዱ ምንህን ሩቡዕን ወይም አንድ አራተኛውን እንጂ ምንም ሳያገኝ፣ أو خمسها አንድ አምስተኛውን እንጂ ሳያገኝ፣ أو سدسها ወይ አንድ ስድስተኛውን እንጂ አጅር ሳይጻፍለት የሰላትን አጅር ሙሉ ሳያገኝ የሚወጣ አለ አሉ። حتى وصل إلى عشرها፣ እንዲሁ እያለ አንድ አስረኛውን እንጂ ምንም የማያገኝ ሁሉ አለ። كما في سنن أبي داود ومسند الإمام أحمد بإسناد صحيح። ይህ ጉዳይ በኢማሙ አሕመድ ዘገባ በአቡ ዳውድ ዘገባም እንደዚሁ ተጠቅሷል ማለት ነው በሰሂህ የዘገባ ሰንሰለት። فلا يكتب لك من صلاتك إلا ما تخشى። ረሱል ምን ብለዋል? ለአንተ የሚጻፍልህ ወይም የምትመነዳበት የለም በሰላትህ በመስገድህ ብቻ ጎንበስ ቀና በማለትህ إلا ما تخشى፣ ተመስጠህ ለአላህ ተመስጠህ የምትሰግደው ቢሆን እንጂ ከዛ ውጪ አንተን የሚያስመነዳህ ወይም አጅር የሚያስገኝ ሰላት አይኖርህም ሲሉ ተናግረዋል ማለት ነው። فصلاة بلا خشوع ولا حضور قلب፣ ቀልብህ ሳይጣድ ለአላህ ሳትመሰጥ የምትሰግደው ሰላት ምሳሌው كبدن ميت لا روح فيه፣ አንድ ሬሳ እንደማለት ነው። ሩህ የሌለበት ነፍሱ ከስጋው የተነጠለች በድን አካል እንደማለት ነው አለ። በድን አካል ምን እስቲ ምን እንትን አለው? أفلا يستحي العبد أن يهدي إلى مخلوق مثله عبدا ميتا። አዎ፣ ታዲያ አንድ ባሪያ ለአላህ ስብሓነ ወተዓላ እጅ መንሻ፣ ለአላህ ስብሓነ ወተዓላ የሚያቀርበው ነገር መይት በድን የሆነ ነገር መሆኑ አያሳፍረውምን? أو جارية ميتة፣ ወይ ደግሞ የሞተች ባሪያ ለአላህ ስብሓነ ወተዓላ እንደማቅረብ ነው። ወይም አንድ ሰው أفلا يستحي العبد أن يهدي መስጠትን ወይም በስጦታ መልክ ማቅረብን አያፍርም ወይ? አያፍርም ወይ? إلى مخلوق እንደሱ አይነት፣ إلى مخلوق مثله እንደሱ አይነት ፍጡር ለሆነ አካል እንደ ሀዲያ ወይም እንደ ስጦታ መስጠት አያፍርም? عبدا ميتا በድን ሬሳ የሆነ ባሪያን እንካ ይሄን ባሪያ ብሎ ሬሳውን ቢሰጠው አያሳፍርም? ምን ማለት ነው? በሱ ማሾፍ ነው የሚሆነው። أو جارية ميتة ወይ ደግሞ የሞተች ባሪያ፣ ሴት ባሪያ ልስጥህ ብሎ በስጦታ ቢሰጠው ለአንድ ሰው ምን ያክል እንግዲህ ያንን ሰው ንቆታል? ምን ያክልስ ያንን ሰው ቦታ አልሰጠውም? ግልጽ ነው ማለት ነው። فما ظن هذا العبد أن تقع تلك الهدية ممن قصده بها من ملك أو أمير أو غيره። እንግዲህ እንደሱ ተራ ሰው ለተራ ሰው ይህን መስጠት የሚያሳፍር ከሆነ ለንጉስ፣ ለባለስልጣን፣ ለሹም ደግሞ የሚቀርብ ሀዲያ በዚህ መልክ የተጣለ ውዳቂ ምንም የማይረባ ነገር፣ ሬሳ ምን ሊረባ ይችላል? ሬሳ ምን ሊያደርግ ይችላል? ምንም አያደርግም። ሀዲያ ልስጥህ ብሎ ለአንድ ንጉስ ማቅረብ ይችላል? ያሳፍረዋል፣ ይፈራልም። የዚህ አይነት ነው አሁን የኛ ስራ ማለት ነው። فهكذا سواء ልክ እንዲሁ ነው። الصلاة الخالية من الخشوع والحضور ቀልብህ ሳይጣድ የምትሰግደው የምትሰግጂው ሰላት፣ በአላህ ሳትመሰጥ ለአላህ ሳትመሰጥ የምትሰግደው ሰላት ምሳሌው ይሄው ነው አለ። وجمع الهمة على الله تعالى فيها بمنزلة هذا العبد أو الأمة الميت። ልክ ይሄ ስጦታ ሰጪ ለንጉሱ ወይም ደግሞ ለጓደኛው ሊሆን ይችላል መይት የሆነ ባሪያን ስጦታ ልስጥ እንዳለው አይነት ነው አለ። ለአላህ የምናቀርበው የሞተ ምንም ሩህ የሌለው ሰላት ነው እና ኹሹዕ ከሌለው ቀልብችን ካልሀደረ الذي يريد إهداءه إلى بعض الملوك ولهذا لا يقبله الله تعالى። ለዚህም ነው እንዲህ አይነቱን ሰላት አላህ ስብሓነ ወተዓላ የማይቀበለው። وإن أسقطت الفرض في أحكام الدنيا በዱንያ ላይ ሰላት አልሰገድክም ተብሎ የሚደርስብህ ቅጣት ወይም ውግዘት አይኖርም። መስጂድ ገብተህ ጎንበስ ቀና በማለትህ፣ አንቺም ጓዳሽ ቁጭ ብለሽ ጓዳሽ ሆነሽ በመስገድሽ፣ ቤትሽ ሆነሽ በመስገድሽ አያስጠይቅሽም። በዱንያ ሰላት የማትሰግድ ተብላ ፍርድ ቤት አያስቆምሽም፣ እንዲሁም አያስወግዝሽም። ሰላት ስገጂ ተብሎም ደግሞ ምክር አይሰጥሽም፣ እየሰገድሽ ነዋ። ነገር ግን መይት የሆነ ሰላት እየሰገድሽ እንደሆነ እየሰገድክ እንደሆነ ሁልህም ታውቃለህ ነው። ስለዚህ አላህ ደግሞ እንዲህ አይነት ሰላትን አይቀበልም። ولا يثيبه عليها ምንዳንም አይከፍልበትም። በዚህ ምንም የሚከፈለው ምንዳ አይኖርም። فإنه ليس للعبد من صلاته إلا ما عقل منها በሐዲስ እንደጠቀሰው ከሰላቱ አንድ ባሪያ ምንም የሚጠቀመው ነገር አይኖርም አቅሉ ተጥዶ ወይም ደግሞ በአእምሮው እያስተነተነና እያስተዋለ ባስተውሎት የሰገደው ከሆነ በስተቀር በሚል ተነግሯል ማለት ነው። ኢንሻአላህ ለዛሬ እዚህ ላይ ይበቃናል። ወዓላመቱ ቀቡል ሰላት በሚለው ገጽ 14 ላይ እንነሳለን በሚቀጥለው ትምህርታችን። አላህ ሰምተው በስራ ላይ የሚያውል ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ አሽረፊ ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።